በዚህ ቻናል መጽሐፍ ቅዱስን መሰረት አድርገን በሌሊት ስለምናያቸው ህልሞች ፍንጭ ሊሆኑ የሚችሉ ሀሳቦችን እንመለከታለን። ይህንን ቻናል subscribe በማድረግ፣ like በማድረግ ስለተለያዩ በሌሊት ስለምናያቸው ህልሞች ፍንጭ ሊሆኑ የሚችሉ ሀሳቦችን ማግኘት ትችላላችሁ።
በህልም ሌባ ማየት ወይም ደግሞ ወንበዴ ማየት። ሌባ ማለት ለአንተ ወይም ለአንቺ የተገባውን ነገር በኃይል ወይም ተደብቆ ለመቀማት፣ ለመዝረፍ የሚመጣ አካል ነው። ስለ ሌባ አንድ ነገር ማወቅ ያለብን ሌባ ምንጊዜም ህገወጥ ነው። ኢየሱስ ክርስቶስ ሌባ ሊያርድና ሊገድል ይመጣል ይላልና ለሌላ ነገር እንደማይመጣ ይነግረናል። ነገር ግን ሌባን በኢየሱስ ስም መቃወም እንዳለብን፣ በተጠንቀቅ መቆም እንዳለብን፣ ሌባ በሌሊት እንደሚመጣ፣ አዘናግቶ እንደሚመጣ፣ አሳሳች ሰዓት ጠብቆ እንደሚመጣ መጽሐፍ ቅዱስ ይነግረናልና መጠንቀቅ እንዳለብን ነው መረዳት ያለብን። በህልም ሌባ አንዳች ነገራችንን ሲወስድብን ወይም ደግሞ በጉልበትም ይሁን አዘናግቶ ሲወስድብን ካየን ለእኛ የተገባውን ሙሉ ጤንነት ወይም ሰላም ወይም ደስታ፣ ፍቅር ወይም ገንዘብም ይሁን ቁሳዊ ሀብት ሊያጎድለን ሊያሳጣን የሚችል የጠላት እጅ ስለመኖሩ አመላካች ነው። እንደዚህ አይነት እጅ ምናልባት አንዳንዴ ከመንፈሳዊ ዓለምም የሚላክ ነው። በስጋ ለባሾችም በኩል የሚመጣ ክፉ እጅ ነው የሚሆነውና መዘናጋት እንደሌለብን መጸለይ እንዳለብን የሚያመለክት ነው። ምናልባት ደግሞ እኛ ራሳችን ሌባ በሚሰለጥንበት፣ ወንበዴ በሚሰለጥንበት መንደር እየሄድን ስለመሆኑ መፈተሽ አለብን። ውሏችንን ኑሯችንን በአግባቡ መፈተሽ እንዳለብንም ደግሞ የሚያስጠነቅቀን ህልም ነው። መዘናጋት በፍጹም እንደማያስፈልግ ነው። ሌባ ብዙ ጊዜ በገሃድ ዓለም በጠራራ ፀሐይ ላይ አይሰርቅም ወይ ቀምቶ ለመሸሽ ጥረት ያደርጋል እንጂ ህግ ባለበት ሀገር ላይ ሌባ ምንጊዜም ህገ ወጥ ነውና ለህግ አካል ማሳወቅ ያስፈልጋል። እንደ እግዚአብሔር ልጆች ለእኛ ትልቁ ባለስልጣናችን ህግን የሚያስጠብቀው አካል የእግዚአብሔር ጥበቃ ነው እና ለእግዚአብሔር ወደ እግዚአብሔር መጮህ ያስፈልጋል። ልክ አንዲት ሴት የሆነ ነገር ሌባ ቀምቷት ወደ ፖሊስ እንደሚጮህ፣ ሰው እንዲደርስላት እንደሚጮህ ሁሉ እኛም ደግሞ ወደ እግዚአብሔር መጮህ እንዳለብን፣ የእግዚአብሔር መላእክቶች በዙሪያችን አሉ፣ ቶሎ ደርሰው እንዲናጠቁ እንዲከላከሉልን መጸለይ እንዳለብን የሚያመላክት ነው። በተጨማሪም ደግሞ አንዳንዴ ሌባ የሚገባበት በር ክፍት ከሆነ በህልማችን ራሱ እንደዚህ ልናይ እንችላለን እና ሌባ የሚገባበት በር ክፍት ከሆነ ወደ ትዳራችን ይሁን ወደ ቤተሰባችን ወደ ህይወታችን ሌባ የሚገባበት የሆነ ቀዳዳ አለ ማለት ነው። እኛ የከፈትንለት ቀዳዳ አለ ማለት ነው እና ይህንን ለመዝጋት እንዴት መዝጋት አለብን፣ በትክክለኛው በገሃዱ ዓለም እንዴት መዝጋት አለብን የሚለውን በማሰላሰል በእግዚአብሔር ፊት ጸልየን ፈጣን እርምጃ መውሰድ አለብን። ልዩ ልዩ የሱስ አካሄዶች ካሉብን መጠንቀቅ አለብን። በገሃዱ ዓለም በኑሯችን በውሏችን ምናልባት ሌባ የሚገባበትን በር የከፈትንበት ነገር ካለ እሱን አስተውለን መዝጋት እንዳለብን እግዚአብሔር እያስጠነቀቀን ነው ማለት ነው። እንደዚህ አይነት ህልም አይተን እርምጃ ካልወሰድን በህልም ያየነው ነገር ያጋጥመናል፣ በተግባር እናየዋለን እና ጉዳቱ የከፋ ይሆናል። እግዚአብሔር አንድን ነገር ቀድሞ የሚያሳየን ጸልየን እንድንከላከል ነው እንጂ ዝም ብለን አይተን እንደ information ብቻ ዝም እንድንል አይደለም እና እንደዚህ አይነትን ህልም በመጸለይ መከላከል እንደሚገባ ነው የእግዚአብሔር መንፈስ እያሳሰበን ነው። በመንፈሳዊ ቋንቋ እግዚአብሔር እያናገረን ነው። ተጠንቀቂ ተጠንቀቂ እያለን ነው ማለት ነው። ጌታ ይባርካችሁ።